ሁሉንም አይቼዋለሁ በደንብ። I have worked in Prime Minister's office for ብዙ ዓመታት ሰርቻለሁ፣ አይቼዋለሁ። ማለት ሁሉንም አይቼዋለሁ። የመስቀል አደባባዩንም አይቻለሁ። የእንትኑ የፓርላማው for that matter Photoshop ነው፣ Photoshop ነው። ስለማቅ ነው፣ ስለማቅ ነው። የአፍሪካ ፕሬዚደንቶቹ ደግሞ አይቼዋለሁ። ኬንያው፣ ሴኔጋሉ እነሱ አይደሉም። For that matter እነሱን የሚመስል ሰው ኬንያ ውስጥ መፈለግ፣ እነሱን የሚመስል ሰው ሴኔጋል መፈለግ ይችልበታል። እነሱ አይደሉም ማለት እንትን ነው፣ special effects ነው ማለት ስለማቅ ነው፣ ስለማቅ ነው፣ ስለማቅ ነው። In fact, for that matter እንትን ድረስ ሄደሽ፣ ናይሮቢ ድረስ ሄደሽ፣ ሴኔጋል እንዲሁም ጅቡቲ ድረስ ሄደሽ ባዶ እጅሽን አትመለሽም። የሚያገኙትን ያገኛሉ፣ የሚያገኘው ያገኛል። ስለማቅ ነው፣ ስለማቅ ነው።
ምልህ ይገባኛል ማለት እኔ በደንብ ነው የምረዳው። ብዙ ሰዎች ምልህ ያው ምልህ እኔ ትምህርት ሚኒስቴር ስሆን እንዴት ነው እያሉ ብዙ ሰዎች react እያደረጉም ነው እየጠየቁኝ። I understand። ምክንያቱም ምንድነው ምልህ ትምህርት ሚኒስቴር ራሱን የቻለ ምልህ ቢሮክራሲ አለው። ግን ማለት እኔ የምችለውን ለማስተካከል እሞክራለሁ። በጣም ግን የገረመኝ ከሰው አስተያየት ይልቅ እና ከሹመቱ ይልቅ ማታ ወደ 6 ሰዓት ላይ እንደተሾምኩኝ ተደወለና በዚህ ሰዓት ማን ነው የሚደውለው ብዬ ስልኩን ያለው ያ መናጤ ልደቱ እኮ ነው የደወለው በ6 ሰዓት። እንዴ ልደቱ አልኩት፣ እንዴ አሁን እኮ መሽቷል ብዬ እንደው የምልህ ወሬ ስንጀምር እንዴ በጣም የገረመኝ እንዴ the whole time ሳወራው ምልህ የሚሰማው ድምፅ ነበርና እኔ ድሮ ልደቱን ሳውቀው ባህላዊ ዘፈን ነው የሚሰማው። አሁን ግን ምልህ የማነው ይሄ ዘፋኙ ማነው የቴዲዮን አያናድድም ወይ አያናድድም ወይ ምልህ ምንድን ነበር? ኧረ በጣም በጣም ሁለተኛ አልመጣም ሲል እንዳትመጣብኝ ነው ያልኩት። እንዴ ልደቱ አልኩት መጨረሻ ላይ እንዴ የፖለቲካ አልዛይመር አለብህ ወይ ነው ያልኩት። እንዴ ከዚህ በፊት ምልህ ስለ እኔ የተናገርከውን ትረሳዋለህ ወይ ነው ያልኩት። እሱ ምንም አልመሰለውም። እና ምልህ ይህንን ዘፈን ሲለው ትደነግጣለህ። ምልህ ግጥምና ዜማው ምልህ እንደው ይሄ ቴዲዮ የሰራው እንደው የኔ መመረጥ አይቶ እንደው የልደቱን መቃጠል ለማመላከት ነው ወይ እስክትል ድረስ ነው የሚለው ልደቱና እኔ I'm sure ልደቱ እንደዚህ እየተቃጠለ ምልህ ከዚህ በኋላ እንደው ብዙ እድሜ ያለው አይመስለኝም። I'm sorry to say, I'm sorry to say።
ትናንትና ማለት ነው ቤተ መንግስት ቁጭ ብዬ ማለት ነው ሳሰላስል ማለት ነው ማን ነው የፓርላማ ማለት ነው የካቢኔ ተሿሚዎች ማን ናቸው ሲል ማለት ነው የሆነ ድምፅ መጣ ማለት ነው። ድምፁ መጥቶ ምን አለ ማለት ነው? የሚሾም የሚሽር፣ ከፍ ዝቅ የሚያደርግ ማለት ነው፣ ህይወት የሚቀይር፣ መኪና የሚቀይር፣ ህንፃ የሚቀይር፣ ቤት የሚቀይር አንተ ሳትሆን ፈጣሪ ነህ አለ ማለት ነው። ከዛ ምን ቢለኝ ጥሩ ነው? የሴቶች ማለት የሰላም ሚኒስትር ማለት ነው። የሴቶች ማህበር ሚኒስትር ማለት ነው። የገንዘብ ሚኒስትር፣ የኢንዱስትሪ ሚኒስትር ማለት ነው። የገቢዎች ሚኒስትር ማለት ነው። የእነዚህ ሁሉ ሚኒስትር ማለት ነው። የሚኒስትሮች ሁሉ ሚኒስትር ማለት ነው። ነቢዩ እስራኤል ዳንሳ ማለት ነው። የእግዚአብሔር ሰው ነው አለ ማለት ነው። በአንድ ድንጋይ አምስት ወፍ ማለት ነው። እስቲ አሜን።
እሺ፣ የገንዘብ ሚኒስቴርን በተመለከተ ማን ነው የገንዘብ ሚኒስቴር የሚለው ማለት ዝም ብሎ ጊዜ ማጥፋት ነው። ማለት ገንዘብ ስታከብረው እንደሚያከብርህ በተግባር ያሳየና ገንዘብም ለካ እንደ እንስሳቶች የራሳቸው ቋንቋ እንዳላቸው የራሱ ቋንቋ እንዳለውና ገንዘብን ስታከብረው ራሱ አፍ አውጥቶ ራስ ባላምባራስ ምናምን ንጉሠ ነገሥት እንደሚል ያሳየው ኃይሌ ገብረስላሴ ብቻ ነውና የገንዘብ ሚኒስቴር ኃይሌ ነው ተብሎ ራሱ መጠየቅ የለበትም። እና ገንዘቡ ራሱ ማለት የሀገራችን ገንዘብ በኃይሌ ቁጥጥር ስር ሲሆን እንደ hostage ነው የሚሆነው፣ የትም አይሄድም። እና የኢትዮጵያ በቃ የድህነት ኢኮኖሚያችን ተፈጸመ ማለት ነው። ሌላው ደግሞ መከላከያ በእኔ እሳቤ ማን ነው ተብሎ መጠየቅ ያለበት አይመስለኝም። መከላከያ ከአበበ ባልቻ ውጭ ማን ሊሆን ይችላል? አቤ አስናቀ እኮ የሚባለው ወይም አቤ ያለ መሳሪያ እኮ የመከላከያ ሚኒስቴር መሆን የሚችል ሰው ብቻ ነው በኢትዮጵያ ብቸኛው ሰው። አንድ ሰው ጋር እኮ ሄዶ አንተ ጅብ አገጭ ቆዳህን ነው የምገፍልህ እኮ ሲል ቆሌ ተገፈፈ፣ አለቀ ማለት ነው። ሌላው ደግሞ የሴቶች ማህበራዊ ሚኒስትር ማን ነው ተብሎ መጠየቅ ለእኔ በጣም በእውነት አሳፋሪ ነው። ይሄ ማንም ሰው ያውቀዋል፣ ማንም ኢትዮጵያዊ ማለት ሙሉ ዓለም ለሴቶች መብት ያላትን ነገር እኛ የምናውቅ ሰዎች እናውቃለን። እና ሙሉ ዓለም የሴት ሚኒስቴር ትሁን እንዴ ብሎ ራሱ መጠየቅ ማለት እሁድ ሰንበት ነው እንዴ ወይም ሼክ አላሙዲ ቢሊዮነር ነው እንዴ ተብሎ እንደመጠየቅ አይነት ነገር ነው። ሌላው የማስታወቂያና የ broadcast ምናምን entertainment እኔው ነኝ። ይሄ ደግሞ ተመሳሳይ የሆኑ ነገሮች ገቢ፣ የገቢዎች ሚኒስትር፣ የኢንዱስትሪ ሚኒስትር፣ ማዕድን ምናምን የሚሆነው ማለት እናንተ ከምትደክሙና እናንተ ላይ ሸክሙን ከመጣል እሱ ለእኔ ተውት ማለት እኔ እወጣዋለሁ። እናንተ እኛን አክብራችሁ 3 ኪሎ ሜትር፣ 13 ኪሎ ሜትር፣ 30 ኪሎ ሜትር አቋርጣችሁ መታችሁ እኔ ለሶስት position ሚኒስቴር መሆን ያቅተኛል? የማይሆን ነውና ለሀገሬ ደግሞ መስዋዕትነት መክፈል እፈልጋለሁ። ለዛ ነው።
እሺ፣ እኔ እንግዲህ ራፐር፣ ጠቅላይ ሚኒስተር፣ gangster። በነገራችን ላይ gangster አይባልም፣ gangster ነው የሚባለው። ማለት በዛሬው ዕለት የካቢኔ ሹመት ቀን ነውና እጩዎቹን አቀርባቸዋለሁ። መጀመሪያ ሃናን ታሪክ እና ሃናን ማለት የፊልም actress ነች፣ ባለሙያ ነች እና ማለት በጣም የሚገርም ማለት የ acting ብቃት ነው ያላት። ሌላ ደግሞ ማለት በጣም ቆንጆ ናት፣ ቀይ ናት፣ shapey ናት፣ አቅም አለና ስለዚህ ሃናን የሴቶች ማህበራዊ ሚኒስቴር ይመችሻል። በመቀጠል ደግሞ ይሳቃል Entertainment ባለቤት አቶ እዮብ፣ እዮባ፣ እዮቢ እንኳን ደስ ያለሽ። እዮባ ማለት በኢትዮጵያ entertainment ላይ በጣም ብዙ አይነት ነገሮችን የሰራ ሰው ነው። ለምሳሌ stand-up comedy ሰርቷል ለብዙ ዓመታት፣ ብዙ አርቲስቶችን ማለት እኔንም ጨምሮ manage አድርጓል። ብዙ ነገሮች አሳድጓል። እዮባ event organize አድርጓል። ኮክ ስቱዲዮ በጣም የሚገርም connection አለውና እዮባ እንኳን ደስ ያለሽ። አንቺን የሚመጥነው የፍትህ ሚኒስቴር ነውና ክቡር የፍትህ ሚኒስቴር እንኳን ደስ ያለሽ። ቀጥሎ ደግሞ ያለችው ማን ነበረ? ማለቴ ዲጄሊ፣ ሁልጊዜ ብዙ ሰው የሚያውቃት በኢትዮጵያ hip hop ላይ የራሷን color ይዛ የመጣች ሰው ነች እና በራሷን በጣም በመተማመኗና ካያችኋት እንደው ብዙ ጊዜ እንደዚህ ምናምን ትላለች እና ዲጄሊ አንቺ ልትሆኝ የምትችዩ ገምቺ መከላከያ ሚኒስቴር ነውና እንኳን ደስ ያለሽ። በአራተኛ ደረጃ ሁላችንም የምንወደውና ማለት የምናከብረው ቴዲዮ ማለት በጉራጌቶን ሁላችንም እናውቀዋለን። ማለት ጉራጌቶን በጣም ተጽዕኖ ፈጣሪ ከመሆኑ የተነሳ የሆነ ጊዜ ላይ ሰላምታ ራሱ ላይ ሰላም ሲባል እንቅስቃሴዎች ሁሉ ምናምን ዳንስ ናቸው ይባል ነበር እና ቴዲዮ የሚገርም flow አለው። የሚገርም ማለት performance ነው ያለው። የሚገርም energy ያለው፣ ብቃት አለው እና በዚህ የራፕ ብቃቷ ቴዲዮ የግብርና ሚኒስቴር አትክልተኛ እንድትሆን ተወስኖባታል። ገባሁልሽ አይደል ቴዲዮ የአራዳ ልጅ። አንቺም እኮ ሰይፉ ላይ በ style ነው ፋራ ያልሽ የአራዳ ልጅ እና ቴዲዮ አይስማማም። ችግር የለውም። ፍትህ ሚኒስቴር እዮባ እዮቤ ማለት ቴዲዮ እኔ ላይ የሰራውን በደል ስም ማጥፋትና ከሰይፉ ጋር ሆኖ ፋራ ያሉኝ ማለት እሱን ይዘሽ ማለት fair ሆነ ማለት ነው። Fair ሆነ አርቲስት ለአርቲስት ምርጫ አስመርጠ ማለት ቂሊንጦ ይሻልሻል ወይስ ማዕከላዊ ብለህ እዛ አስገባታ እዛው ቂሊንጦ ገብታ አያናድድም ወይ ትበላ ያራዳ ልጅ። በመጨረሻ ሁላችን የምናውቀው ኪኒኔ በጣም የሚገርም የራሱ የሆነ ድምፅ አለው። ወፈር ያለ ድምፅ፣ ደስ የሚል ድምፅ ማለት ነው።
እና የሚታወቀው ሰዎችን ማለት በመዘርጠጥ ነው። ለምሳሌ ቴዲ አፍሮና ማዲንጎ አይችሉም፣ ጎሳዬም አይችልም። ልጅ ሚካኤል ሌባ ነው፣ የፍሎ ሌባ ነው ምናምን ስላለ መከላከያ ሚኒስቴር ዲጄሊ ግቢለትና ኪኒኔን የእንቅልፍ ክኒን እንዲወስድ አድርጊዋ። ምን ችግር አለው?